አልማዝ አለሁ፣ ሰላም አለሁ፣ አዎ አለሁ አለሁ አለሁ።
እንዴ!
አክስቴ፣ በቃ ቁርጥ ወንድሜ ነው የምመስለው ሬሳውን እዛ ውስጥ ሳየው ማለት ነው።
ስለዚህ አምነሻል ማለት ነው። አምነሽ ተቀብለሽ ነው የወሰድሽ።
አምኜ ተቀብዬ ነው ቀበርኩት ማለት ነው።
ወደዛ ስትመልሽ፣ ወደ አዲስ አበባ ስትመልሹ ደግሞ እዚህ አካባቢ ላይ ወንድሞቹ ጓደኞቹ አሉ።
አዎ።
ከወንድም በላይ የሚቀርብ ጓደኛ አለ እንግዲህ ልጆቹ አሉ፣ ሌላ ቤተሰብ ይኖራል።
አዎ።
ማንም ሰው ሊጠይቅ ያለ ማለት ልይ ምናምን ብሎ የጠየቀሽ ሰው የለም። እንኳን የገዛ እህት ትቅርና ማንም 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 ምንም አይነት ሰው ቢሆን ሄዶ ሬሳ ሲወስድ አጣርቶ ያለውን ነገር ወንድሙ መሆኑን ያ ሰውዬ ትክክለኛ ያ ሰው መሆኑን አጣርቶ ነው ይዞ ይመጣ አይደለ? No፣ እነዛ እኮ የምታሳድጊያቸው ልጆች አሉ፣ ያደጉ ልጆች ናቸው፣ ትላልቅ ልጆች ናቸው አይደል? ከዛም አልፎ ደግሞ ንብረት አለ፣ ሁሉ ነገር አለ። ሙሉ በሙሉ ሊከስር ይችላል። ግን የአንቺን ቤት ስጠሽ ብቻ ምን አይነት ብድር ቢሆን ነው? እስኪ ንገሪኝ ስለ ብድር። ኃላፊነቱ የአንቺ ብቻሽ ነው አይደል?
አዎ።
አንዳንድ ነገሮች ውሳኔ የምትወስኝም አንቺ ብቻ ነሽ።
አዎ።
ማንም ሰው አልፎ ሊወስን አይችልም።
ልጆቹን ለማሳደግ እኔ አቅም አልነበረኝም። ቢዝነሱ ሲወርድ እኔም ደግሞ ቤቴን ሽጬ ንብረቴን ሁሉ ሽጬ ባዶ ሁኜ እና በቃ አመመኝ እኔን ራሱ ማለት ነው። በቃ የሆነ ጊዜ በቃ የአእምሮ በሽተኛ ልሆን ነበር። በጣም አመመኝ፣ በጣም ወረድኩኝ። ከሳው።
ማስረጃ አለሽ?
እሺ፣ ሁሉ የሆነው ይሁን። ያ ሁሉ ድርጅት እንዴት ሊከስር ቻለና ልጆቼ እንዴት ጎዳና ሊወጡ ቻሉ? ወይኔ አምላኬ፣ ወይኔ ልጆቼ፣ ዳግሜ፣ ልጆቼ፣
አባዬ!
ዳግሜ ምን ሆንክብኝ?
ቀብረናል፣ ቀብረናል እኮ አባ።
ድራማ ነው ልጆቼ፣ ድራማ ነው የተጫወቱብኝ። ክፉ ሰዎች ናቸው እንደዛ አስመስለው የሰሩት።
አምላኬ ምንድን ነው የምታሳየኝ? እኔ አላምንም። አባዬ፣ አባዬ ናፍቀኝ ነበረ እኮ።
መጥቼልሻለሁ ዲቦራ።
አባዬ ምን ሆኜ እንደነበረ ብታይ እኮ አባ።
ደርሼላችኋለሁ፣ ደርሼላችኋለሁ ልጆች።
አባዬ።
ደርሼላችኋለሁ።
አባዬ እውነት አንተ ነህ?
እኔ ነኝ።
እውነት አንተ ነህ አባዬ?
እኔ ነኝ ልጄ።
እውነት አንተ ነህ?
እኔ ነኝ ዳግሜ አባቱ።
አባ።
ምን ሆንክብኝ?
አባዬ።
እዚህ የተሻለ ነገር ላይ እንደገባን ያው ቤተሰቦቻችን አብረውን ቢሆኑ፣ ሌላው ቢቀር እንኳን ቢያንስ አክስታችን አብራን ብትኖር ጥሩ ነበር።
ይህ በጣም ይከብድ ነበር። ምክንያቱም እንደዛ አይነት ቤት ውስጥ ተወልጄ ያደግኩ ልጅ በአንዴ ዝቅ ስል፣ አንዳንድ ሰው ደግሞ ባህሪ በጣም ከባድ አስቸጋሪ ነው እና even ልብስ ልታጥብ የምገባበት ቤት ውስጥ የሚሰጡ comment ኦች ደስ አይሉም። ምክንያቱም አንተ ከምን ያክል ነገር ወርደህ እዛ ጋር ዝቅ እንዳልክ የምታውቀው አንተ ነህ። ያ ሰው አይረዳህም። የሆነ ብቻ የሚሰጡ comment፣ የሚሰጡ ነገር፣ የሚናገሩት ንግግሮች even እስከ መሳደብ ድረስ እና ይከብዳል። እውነት እኔ በጣም ደንግጫለሁ። እያመንኩ አይደለም። ቆይ እስካሁን የት ነበርክ?
ታምሜ ነበር ዲቦራዬ፣ አእምሮዬን ታምሜ እናታችሁ ከሞተች በኋላ አእምሮዬን ስቼ ነበረ።
ራሴን ለማጥፋት ያሰብኩባቸው ጊዜያት ነበሩ። በቃ የዚህን ያህል ለእሷ ላይ ሸክም የሆነ ትረዳታለህ እኮ ብዙ ጊዜ አብረሃት ኖረህ የሆነ የሚጨንቃት የሚቸግራት ነገር ትረዳለህ። በቃ ሸክም ነኝ።
አምላክ እኔን ያስቀመጠኝ ማለት አለ ለበጎ ነው። ምክንያቱም እናታችንን አተን አባታችንንም አተን የሆነ ደግሞ የሆነ ነገር ሊያደርግ ሲሞክር የማስበው አባቴን አጥቻለሁ፣ የአባቴ ምትክ እኮ ነው፣ እሱንም አጥቼ እንዴት ነው የምሆነው? እና የሆነ የአባቴን ትንሽ ብዙ ዋጋ የከፈለልን የምንወደው የተንከባከበን እና በጣም ማየት እንፈልግ ነበር። አይሆንም አሉን። አክስታችንም በቃ አይሆንም፣ ከሞተ ረጅም ጊዜ ነው፣ ሳጥኑ አይከፈትም፣ አይሆንም ተባለ። ተምሬ ተመርቄ ስራ ይዤ ምናምን ብቻ ከእናቴ ከአባቴ ጋር ብዙ ነገሮችን ነበር የማስበው። ግን አሁን ላይ እናትም አባትም እንደሌለኝ ሳስበው ያ የነበረኝ ነገር ሁሉ ታሪክ ሆኖ መቅረቱ።
አንተ አትንቀሳቀስም ማለት ነው። አንተ ከዚህ ቤት አትወጣም፣ ምንም አትልም ማለት ነው።
አዎ፣ ሽንት ቤት ራሱ ስሄድ በስንት ትግል መሰለ ተደግፌ ምናምን ሰው መጥቶ አግዞኝ ምናምን ነው የምሄደው። ይሄ በቃ እንደዚህ ቀጥ እንዳለ ነው እንደዚህ።
ጥያቄ የሆነብን ነገር ይሄ ነው። እኔ በተለይ በጣም በቃ አለ አይደለ ለብቻዬ ስሆን ወንድሜ አጠገብ ምንም ነገር ላለማውራት እፈልጋለሁ እንጂ ለብቻዬ ስሆን ሁሌ የማስበው ነገር ይሄን ነው። ይገርመኛል። በቃ አለ እናቴን መጀመሪያ አጥቻት ከዛ በተመሳሳይ ነገር ምክንያቱ በማይታወቅ ይሄ ነው ብሎ ሐኪምም ሆነ ማንም ሊነግረን ባልቻለ መልኩ አባቴም እንደዛ ሲሆን በቃ ብቻ ሁለታችንም የነበርንበት ነገር በጣም ከባድ ነበረ።
እሺ እንግዲህ ቤተሰቦች ዛሬም እንግዲህ የነ ወንደሰን ቤተሰብ ታሪክ አንዳንድ ነገሮችን ይዞ እየመጣ ነው። አክስትየውንም ፈልጌ ማውራት አለብኝ ብያለሁ። የወንደሰን እህት ማለት ነው። እንግዲህ እሷን ፈልጌ ለማግኘት ሞክሬያለሁ። እንግዲህ በጣም ብዙ ልፋት አለው፣ በጣም ብዙ ድካምም አለው። ግን ያው ምንም ማድረግ አይቻልም። ግዴታ እሷን ማግኘት ስላለብኝ ጓደኞቼም ረድቶኝ በብዙ ነገር አግኝቻታለሁ። ብቻ ግን በአጭሩ ብዙ ልፋት ነበረው። አሁን ተገናኝተናል። እሷንም ለማውራት ፈልጌ ነበር፣ ግን በስልክ አንዳንድ ነገሮችን አውርቻት ስለ ወንድምሽ ልጆች አንዳንድ ነገሮችን አውራሻለሁ ስላት ቤቴ ለካሜራ አይመችም ምናምን ብላኝ ብቻ ሰፈራቸው ሄጃለሁ። ሰፈራቸው ሲሄድ ግን የሆነ ቦታ ይዛኝ ገብታ አሁን ይኸው እንደምታዩት አንዲት ቦታ ቁጭ ብለን ለማውራት አመቻችተናል። እንጃ እንግዲህ ከዛ በኋላ ያለውን ጥያቄዎችም ይኖሩናል። እሷ የምትነግረኝ አንዳንድ ታሪክም ሊኖር ይችላል። ብቻ ያለውን ነገር አንድ ላይ የምናይ ይሆናል። እሺ እህታችን ሰላም ነው?
ሰላም እግዚአብሔር ይመስገን አለሁ።
ሁሉ ሰላም እስቲ በቅድሚያ ራስሽን አስተዋውቂልኝ።
እሺ አልማዝ ታሪኩ እባላለሁ።
እሺ እስቲ ለምን ጉዳይ እንደፈለግኩሽ እንግዲህ የተወሰነ በስልክ አውርቼሻለሁ እና እስቲ እንግዲህ ስላሉ ነገሮች አጫውችኝ። አንቺ ስለ ወንድምሽ ልጆችም ቢሆን ስለ ወንድምሽ፣ ስለ ራስሽም፣ ስለ ቢዝነሱ ስለነበሩት ነገር step by step አጫውችኝ።
እሺ እንግዲህ ወንድሜ ነፍሱን ይማርና ወንድሜ ሁለት ልጆች ነው ያለው። በቃ ታሞ እንዳጋጣሚ አረፈ።
እሺ።
ልጆቹ ከኔ ጋር ነበሩ። ወንድሙ ለልጆቹ ኃላፊነትና የቤተሰቡን ኃላፊነት ለእኔ ነበር ሰጥቶኝ የሄደው።
እሺ።
ግን በቃ እኔም አልቻልኩም። ይኸው እንደምታየው ነው ኑሮዬ፣ ዝቅተኛ ኑሮ ነው የምኖረው። እነሱም በቃ ራሳቸውን ችለው እንዲኖሩ ነው ያደረኩት። እንደዛ ነው።
እነማን ናቸው ራሳቸውን ችለው እንዲኖሩ ያደረግሽ?
ልጆቹንና በቃ የሆነ ንብረቱ ምናምን ለእኔ ኃላፊነት ሰጥቶ ልጆቹን ኃላፊነት ሰጥቶኝ ነበረ። ጸበል ቦታ ወሰድኩት፣ ሐኪም ቤት ምናምን ታሞ ነበረ በብዙ ጊዜ።
የጸበል ቦታ ከሄደ በኋላ ነው ኃላፊነቱን የሰጠሽ ወይንስ ሳይሄድ በፊት ነው?
ኧረ ጸበል ቦታ ከመሄዱ በፊት።
ከመሄዱ በፊት እየታመመ ሳለ?
አዎ። አዎ እየታመመ ሳለ ይመለሳለሁ ብሎ በቃ እስከዛ ደግሞ አንቺ ያጅልኝ ብሎ በቃ ቤተሰቡን።
ውክልና ነው ሙሉ በሙሉ ኃላፊነት ነው የሰጠሽ?
ውክልና ነው።
ውክልና ነው የሰጠሽ? እሺ። እና ወንድ ልጆቹን አሁን ብቻ እስቲ አጫውቺኝ። እሺ።
ልጆቹ በቃ ልጆቹን የኔ ኃላፊነት ስለነበሩ በቃ ደግሞ ይሆናላ የሆነ እኔ ከዛ በፊት ብቻዬን ነበረ የምኖረው። ከዛ ከእነሱ ጋር ስኖር ኑሮዬ ዝቅ እያለ መጣ። የምንኖረው ኑሮ ወይም ደግሞ የምንበላው ምናምን ነገር አጣን።
ግን እኮ አልማዝ ስለምታወሪልኝ ነገር አንቺም አልተረዳሽኝም መሰልና ወንድምሽ የራሱ ድርጅቶችና የራሱ ሆቴል የነበረው በጣም ትልቅ business run ሲያደርግ የነበረ ሰው ነው።
በዚህ
አሁን ግን የምታወሪኝ እንጃ ለማድበስበስ እየሞከርሽ ይሆን አልገባኝም። ግን ያወራሽኝ ያለሽው ተራ normal ተቀጣሪ የነበረ ሰው ህይወት ከዛን ስኖር ነበር ከዛን ትንሽ ቢባል ይሆናል ተቀጣሪ የሆነ ሰው ቢሆን፣ አሁን ግን እያወራሽኝ ድርጅት ስለነበረ ሰው ነው፣ ባለሀብት ስለነበረ ሰው ነው። እና ባለሀብት የነበረ ሰው በጣም ብዙ ንብረት የነበረው ሰው እንዴት ነው በአንዴው የነበረው ንብረት በሙሉ ወድሞ ተራ ወደሚባል ህይወት ሊገኝ ይችላል? ማለት ስለ እሱ ማውራው አንቺ እሱን ሆነሽ ነው፣ ውክልና ወስደሻል በስራው በኩል ያ ሁሉ ቢዝነስ ያ ሁሉ ንብረት የአንቺ ሆኗል አይደል? ያ ሁሉ ንብረት የአንቺ ከሆነ አንቺ ባለሀብት ነሽ ማለት አንቺ ያ ነገር ሁሉ ቢዝነስ እያንቀሳቀሽ ያለሽው አንቺ ነሽ። ልጆቹን ኃላፊነት የወሰድሽው አንቺ ነሽ። So ያ ሁሉ ነገር የት ሄዶ ነው አሁን ያላችሁበት ህይወት ውስጥ እንድትገቡ ያደርጋችሁ?
ወንድሜ ከዛ በፊት ራሱ ቢዝነሱን ሳንቀሳቅስ ወይም ደግሞ ቢዝነሱን ራሱ ሲሰራ ማለት ነው እንዴት ቢዝነሱን እንደምመራ ምናምን አላሳየኝም ነበረ።
እሺ።
እኔ ቢዝነስ ለመምራት ልምድ አልነበረኝም ማለት ነው ከዛ በፊት።
እሺ።
እና እሱ እንደ አጋጣሚ ከዛ በፊት ሚስቱም ታማ ሞተች እና ሚስቱ ታማ ስትሞት የሆነ አይምሮ ምናምን ይሆናልና ሚስቱ ስትሞት ታመመ። በቃ እሱም ታመመና ሆስፒታል ገባ።
እኮ አይ ሚስቱ ታማ ከሞተች በኋላ እሱ እኮ አገግሞ ቢዝነስ ማንቀሳቀስ ጀምሮ ነበር።
አዎ። ማንቀሳቀስ ጀምሮ ነበረ፣ ግን በቃ በጣም አልቻለም። በቃ ካለ እሷ መኖር በቃ ይሆናላ የሆነ ጉድለት አለ ሚስቱ ስትሞት ማለት ነው።
እሺ።
ጎሎበት ነበረ እና እሷን እያሰበ ምናምን ህመሙ ባሰበት እና ሆስፒታል ገባ። ከዛ ሆስፒታል አስገብቼ እሱን እያስታመምኩ እያለሁ በቃ የሆነ በጣም እያስታመምኩ እያለሁ እንደ አንድ አመት ምናምን ሆስፒታል ቆይቶ በቃ በጣም ስለታመመ የሆነ ጸበል ቦታ ወሰድኩኝ ማለት ነው። ውክልና የኔ ሰጥቶኝ ቢዝነሱን እንዳንቀሳቀስ።
ውክልናሽን አስጨርሰሽ ተነስተሽ ጸበል ላክሽው።
አዎ።
ይዤ ወድኩኝ እዛ እና ውክልናውን ሰጠኝ። ግን እኔ እንደሱ ሆኜ ቢዝነሱን ማንቀሳቀስ አልቻልኩም።
እሺ አልማዝ፣ ምን ልልሽ ፈልጌ ነው መሰለሽ፣ ንብረቱ አንቺም እንደምትይኝ በጣም ብዙ ድርጅት አለው የለውም? አለው አይደል? ብዙ ድርጅት
አዎ ነበረው።
ነበረው። አዎ። ሆቴልም ነበረው እኮ።
አዎ
እነዛ ሁሉ ሆቴል አለው፣ ንብረት አለው። ይሄ ሁሉ እንግዲህ ንብረት እኛማ እናውቃለን። መቼም ትልቅ ሰው ነኝ እንደዚህ ዝም ብዬ እንትን የምል ነገር አለው ከመሬት ተነስቼ እንደዚህ ልልሽም አልችልም። ግን ያ ሁሉ ንብረት ከስረሽ ነው።
አዎ።
እሺ ቤቶችስ?
ቤቶቹም የእሱን ቤት ብቻ ሳይሆን የኔም ቤት ራሱ የእሱን ቢዝነስ እንትን ለማድረግ የእሱን ቢዝነስ ሲከስር የእሱን ቢዝነስ ለማሻሻል የራሴን ቤት ራሱ ሸጫለሁ።
ምን ብድር ነበረበት ነው ወይንስ ምንድን ነው?
ብድር አዎ፣ ባንክ ምናምንም ይዞ ነበረ።
ምንድን ነው ባንክ የያዘው?
ያው የቢዝነስ ሰው ስለሆነ ከባንክም ወስዷል መሰለኝ። ባንኮቹም አንድ መጥቶ ይዞ ነበር እንዳይንቀሳቀስ ምናምን አደረጉና እኔም ደግሞ የራሴን ቤት ሽጬ ቢዝነሱ እንትን አድርጌ ነበረ፣ ግን አልቻልኩም። በቃ ቢዝነሱ በጊዜ ከጊዜ ወደ ጊዜ እየወረደ መጣ እና በዛ ምክንያት ነው።
ይኸውማሽ አልማዝ፣ ግን አሁን እኔ እንደማይሽም ካለባበስ አንጻር ካለሽበት ስጋዊ ሁኔታ አንጻር ሳይሽም እንደምታወሪ የተጎሳቆልሽ አይነት ነገር አይደለሽም።
በጎ አድራጎት ድርጅት ረድቶኝ ነው ይሄን ልብስ ራሱ በቃ የሆነ ሰውነቴ ምናምን ደግሞ ተፈጥሮ ነው ልብስ።
ቆይ እሺ አልማዝ፣ አሁን ለምሳሌ ያ ሁሉ ንብረት ነበር ከሰርኩ አልሽኝ፣ ይሁን እሺ ከሰርሽ፣ ግን ልጆቹ እንዴት ማለት አንድ አክስት እኮ እንዴት አደራ የወሰድሻቸው ንብረቱን ብቻ ሳይሆን ልጆቹ ነው። ልጆቹ የት ነው ያሉት? የት እንዳሉ ታውቂያለሽ?
እኔ በቃ ታመምኩኝ። ልጆቹን እያሳደግኩ እያለ ምናምን ታመምኩኝ በመሀል ማለት ነው።
No እነዛ እኮ የምታሳድጊያቸው ልጆች አሉ፣ ያደጉ ልጆች ናቸው፣ ትላልቅ ልጆች ናቸው አይደል?
አዎ።
ከዛም አልፎ ደግሞ ንብረት አለ፣ ሁሉ ነገር አለ። ሙሉ በሙሉ ሊከስር ይችላል። ግን የአንቺን ቤት ስጠሽ ብቻ ምን አይነት ብድር ቢሆን ነው? እስኪ ንገሪኝ ስለ ብድሩ።
ይህንን ራሱ ቢዝነሱን እንደመራ ረዳኝ ራሱ የእሱ ጓደኛ ነበረ። እኔ ቢዝነስ ለመምራት ምንም አቅሙም የለኝም ልምዱም የለኝም እና እሱ አግዞኝ ኖረ ማለት ነው።
እሺ የሚያግዝሽ ሰው ነበር
ይሄን ራሱ አዎ የእሱ ጓደኛ ነበረ። ይሄን ራሱ እንድችል የእሱ ጓደኛ።
ማለት የአቶ ወንደሰን? እሺ አሁን እዚህ ጋር እንድትመልሽ የሚፈልገው ነገር የአቶ ወንደሰን ጓደኛ አለ።
አዎ
አንቺ ከራስሽ አልፎ የወሰድሻቸው ንብረቶች አሉ።
አዎ
የአቶ ወንደሰን ጓደኛ ቢዝነስ ላይ አብሮ ሲቆዩ የነበሩ ሰዎች ናቸው። የቢዝነስ ሰው ነው አይደል?
አዎ ከእሱ ጋር ጓደኛ ናቸው።
እኮ የቢዝነስ ሰው ከሆነ እንዴት ነው ታዲያ ይሄ ሁላ ነገር እሱ እያገዘሽ እሱ እየረዳሽ እንዴት ነው ይሄ ሁላ ነገር ሙሉ በሙሉ ሊወድም የቻለው?
እኔ እንጃ በቃ የሆነ ዝቅ እያለ መጣ። ምንም እኔ ቢዝነሱን ኃላፊነት ከወሰድኩ በኋላ ምንም የጨመረ ነገር የለም። ሁሉም ነገር ዝቅ እያለ እየወረደ መጣ።
ይኸው ማሻል ማለት እኔ አሁን እዚህ ጋር አንቺን ጥፋተኛ እያደረኩ አለ። ምክንያቱም አንቺን ጥፋተኛ ነሽ ሳይሆን ግን አንዳንድ ማስረጃዎች አሉ። ከአንዳንድ ነገሮች አንጻር ግን ሳይ አንቺ ያ ሁሉ ንብረት እኔ ማለት እሺ ለእኔም እኮ ግራ ገባኝ እና አልማዝ ብዙ ንብረት በእጅሽ ላይ ነበር።
አዎ
አሁን ደግሞ የምትነግሪኝ ሲያግዝሽ የነበረ ሰው ነበር አይደል?
አዎ
ያ ሁሉ ሰው ያገዘሽ ከነበር ንብረት ያ ሁሉ ካለ አንቺ የሰጠሽው ንብረት ካለ እሺ እንደውም ስለ ንብረቱ እንተው፣ በቃ እንደውም ስለ ንብረቱ እንተውና እንደው እስቲ እንደ አክስትነትም እንኳን እንደው ልጆቹን እንዴት ማሳደግ ይደክምሻል?
ልጆቹን ለማሳደግ እኔ አቅም አልነበረኝም። ቢዝነሱ ሲወርድ እኔም ደግሞ ቤቴን ሽጬ ንብረቴን ሁሉ ሽጬ ባዶ ሁኜ እና በቃ አመመኝ እኔን ራሱ ማለት ነው። በቃ የሆነ ጊዜ በቃ የአእምሮ በሽተኛ ልሆን ነበር። በጣም አመመኝ፣ በጣም ወረድኩኝ፣ ከሳው።
ማስረጃ አለሽ?
የታከምኩበት አዎ ሁሉም ነገር ማስረጃ አለኝ። አዎ
አእምሮሽንም እያመመሽ ነበር።
አዎ እያመመኝ ነበር እና በቃ እነሱንም ማስተዳደር አልቻልኩም። በቃ እናንተ ራሳችሁን ችላችሁ ኑሩ ምናምን ብዬ ለእነሱ ማመቻችቼ እኔም በቃ ብቻዬን ለምን
ምንድን ነው ያመቻቸሽላችሁ? ምንድን
በቃ ራሳችሁን ችለው ትንሽዬ ቤት
እኮ ራሳቸውን መቻል ማለት አንድ ሰው ራሱን መቻል ማለት የሚበላው የሚጠጣው የሚያድርበት እና የሚለብሰው ነገር ሲኖረው ነው ራሱን ቻለ የሚባል አይደል?
በቃ ይሄን ለመሙላት ደግሞ በቃ ቢዝነሱ ወርዷል። እኔም ደግሞ ቤቴን ሽጫለሁ።
እሺ ቤት ተከራይተሽላቸው ነበር?
ምንም ያደረግኩት ነገር የለም። ምክንያቱም ደግሞ ባንክ ብድር ሲወስድ ወይም ደግሞ ባንክ ብር ሲወስድ ምንም አላስቀረም። ምንም ብር አልነበረኝም ማለት ነው። ለሱ ሳይሆን ለእነሱ ሳይሆን እኔ ለራሴ ራሱ ምንም ነገር አልቀረኝም።
No። እሺ ቆይ ግን ባንክ ብድር ሲወስድ ምን ያደርጋል መሰለሽ? የተበደርሽው ብር አለ፣ ከስር ከስር ከፍያለሁ ብለሽኛል።
አዎ
ከዛን ከስር ከስር የከፈልሽውን ብር ይቆርጥና እኔ አሁን ምንም ማለት confuse እያደረግሽኝ ሙሉ በሙሉ ባንክ ብር ሲወስድብሽ ምን ያደርግብሻል መሰለሽ? ያኛው የያዘው ንብረት አለ፣ አንቺ የከፈልሽው ንብረትም አለ፣ የሆነ ነገር ከፍለሻል፣ ቤትን ሽጬም ከፍያለሁ ብለሻል።
አዎ
ከዛ ያኛው ንብረት ሲሸጥ ደግሞ የሆነ ብር ይተርፋል አይተርፍም? አሁን ያስያዝሽው ንብረት ቤት አስይዛችሁ ሆቴሉ ነበር አይደል የተያዘው?
አዎ
ያ ሆቴል ምን ይደረጋል መሰለሽ? ከስር ከስር ከፍላችኋል እናንተ። ያ የከፈላችሁት ሲሸጥ አራጅ ወጣበት ይሸጣል አይደል? ሲሸጥ የሆነ ብር ይተርፋል። ያ ብር ደግሞ ለአንቺ ነው የሚሰጠው። ውክልና ያለሽ አንቺ ነሽና ሌላ ድርጅት አለ፣ ሱቅ አለ። ከነዛ አንጻር የት ሄደ ነው እኔ ጥያቄ።
ብሩ እኮ በአንዴ አይደለም መጠፋ፣ በሂደት በቃ ዝቅ እያለ መጣ። እየጨመረ ሳይሆን እየወረደ እየቀነሰ ብቻ መጣና መጨረሻ ላይ ባዶ እጄን ቀረው እና ደግሞ ታመምኩ። እነሱ ላይ ሸክም ከሚሆን ብዬ በቃ እናንተ በቃ ተንቀሳቀሱና ሰርታችሁ ማደግ ምናምን ተማሩ ልመዱ ብዬ እና እኔም ደግሞ እናንተ ላይ ሸክም ከሚሆንባችሁ ብዬ ነው ከነሱ የተለየሁት ማለት ነው እንጂ እንዴት ስጋዬን የወንድሜ ልጆች እንዴት ጥዬ እወጣለሁ?
እዚህ ጋር ግን ቤተሰቦች አንዳንድ ነገሮችን በዚህም እያዳመጣችሁልኝ እያያችሁልኝም እንዴት እንድትሄዱ ፈልጋለሁ። ግን አሁን ካለንበት ሁኔታ አንጻር ታውቃላችሁ፣ መስከረም ላይ አንዳንድ ዝናብ ይኖራል። ምንም ንፋሱ የአየር ሁኔታ እንዳንቀጥል ሊያደርገን ይችል ይሆናል። ስለዚህ ግን አሁን ዝናቡ እስከሚያስቸግረን ድረስ መጠየቅ ያለብኝን ነገር እጠይቃለሁ። ብቻ በመሀል የሚፈጠረውን ነገር ላናቅ እንችላለን። ለዚህም ነው እንትን የምላችሁ። አሁን ግን የምትነግሪኝ ነገር ምንም አሳማኝ ሊሆን አልቻለም። ለምን ንብረቱ ምኑ ምኑ ያሉት ነገር አንጻር በአንዱ እንደዚህ completely ሊያልቅ ይችላል ብለሽ ታምኛለሽ? አንቺስ ብትሆኚ?
በአንዱ እኮ አይደለም፣ አንድ 2 አመት ምናምን ሆኖታል። በቃ 2 አመት ውስጥ ምንም እየጨመረ ሳይሆን እየቀነሰ እየወረደ፣ ለሰራተኞች የምከፍለው ብር ነበረ። ለእነሱስ ምን ይከፍላለሁ? እኔ እሱ ሰርቶ እንዴት ለእነሱ ደሞዝ እስኬት አመጣለሁ? እንደዚህ እያልኩኝ በቃ እየወረደ ዝቅ እያለ በቃ መጨረሻ ላይ ባዶ እጃችንን ቀረን። እኔም እኮ ወድጄ አይደለም የወንድሜ ልጆች እንደዚህ ትቻቸው መጣሁት። እኔም ታምሜ እነሱን ከማስቸግር ብዬ ነው። እነሱ በቃ ልጆች ስለሆኑ ወጣቶች ስለሆኑ ሰርቶ ማደግን ይልመዱ፣ ሰርቶ ይብሉ ብዬ በቃ እነሱን ትቼ እኔም ደግሞ እነሱ ላይ ሸክም ከሚሆንባቸው ብዬ ነው ብቻዬን የወጣሁት እንጂ ወድጄ አይደለም። ሰው እንዴት ስጋውን ደሙን ትቶ ይወጣል እንደዚህ?
ይሁን በቃ እሺ፣ ለማመን ይከብዳል። ግን ብቻሽን ነው ስትመሪ የነበረው?
አይ ብቻዬን ነው ስመራ ነበረው፣ ግን የእሱ ወንድም የእሱ የወንድሜ ጓደኛ እያገዘኝ ነበረ።
አዲስ ሆኖብሽ ነው ማን ኪሳራ? እኮ አይ እኔ እያልኩሽ ያለሁት ሲያግዝሽ እንደነበርማ ነገርሽኝ እኮ አይደል?
አዎ።
ግን ኃላፊነቱ የአንቺ ብቻሽ ነው አይደል?
አዎ።
አንዳንድ ነገሮች ውሳኔ የምትወስኝም አንቺ ብቻ ነሽ።
አዎ።
ማንም ሰው አልፎ ሊወስን አይችልም።
አልችልም። አዎ፣ ግን እኔ አንዴ ታምሜ ሆስፒታል ተኝቼ ነበረና ለእሱ ጓደኛ ኃላፊነት ሰጥቼ ነበረ።
የትኛው እሱ ጓደኛ ማለት?
የወንድሜ ጓደኛ ከዛ በፊት ያግዘኝ የነበረው።
ቢዝነስ ማኑ ይሄ ሲያግዝሽ የነበረው ሰውዬ?
አዎ። ለእሱ ኃላፊነት ሰጥቼ ነበረ።
እሱ ለእሱ
እኔ ታምሜ ሆስፒታል ተኝቼ።
ማለት እኮ ግልጽ እንዲሆን አሳልፌ የሰጠችው ማለት ውክልናውን አሳልፌ የሰጠችው ነበር።
ውክልናው ሙሉ በሙሉ ሳይሆን በቃ እኔ እስከመጣ ምናምን ድረስ ተቆጣጥሮ ምናምን ብዬ።
Okay፣ አንቺ እስክትመጪ መወሰን እንዲችል፣ ሁሉን ነገር ማድረግ እንዲችል ሙሉ በሙሉ ባሰጪውም ግን ብዙ ነገሮችን መወሰን እንዲችል ሰጥተሻል።
አዎ። አዎ፣ ምን ላድርግ ታዲያ እኔም ታመምኩ።
እሺ፣ ከዛ ስትመጪስ አዳዲስ የተለወጠ ነገር የለም ነበር?
ምን ቢዝነሱ?
ቢዝነስ ውስጥ አዲስ የተለወጠ ነገር የለም?
ምንም አዲስ የተለወጠ ነገር የለም። በቃ የሆነ እኔ ከገባሁ በኋላ በቃ እንዳልኩ በአጠቃላይ ዝቅ እያለ ነው እንጂ የመጣ ምንም የጨመረ ነገር የለም።
እሺ አልማዝ፣ አሁን ምን ልጠይቅሽ ፈልጋለሁ መሰለሽ? ወንድምሽ ሲያርፍ እና እዛ ጸበል ቦታ ባለበት ሰዓት ሄደሽ ስትጠይቂው ነበር?
አዎ፣ ወይ ሳያርፍ በፊት ሂጄ እጠይቅ ነበረ። አንዳንዴ ደግሞ ልጆቹን ይዤ ራሱ ይሄዳለሁ።
ጸበል ቦታ?
አዎ፣ ጸበል ቦታ።
እንዴት ነበር እሱ የነበረበት ሁኔታ?
እሱ አንዳንዴ የሆነ ራሱን ይስታል መሰለኝ፣ እንደዛ ነገር ነው። የአእምሮ በሽተኛ እንደምሆን አንዳንዴ ማነሽ ምናምን ማናችሁ ይለናል። አንዳንዴ ደግሞ ያውቀናል።
ማን እናንተ?
አዎ።
እኮ ለምሳሌ አረፈ ተብለሽ ስትሄጂ እንደው መቼም ማንም ሰው ቢሆን የወንድሙን ሬሳ ይቅርና ማንኛውም ተራም ሰው ቢሆን ሄደሽ ስታመጪ ምንድን ነው የምታደርጊው? ቀጥታ ያሉትን ነገሮች እሱ እንደሆነ ምናምን እንዴት ልታረጋግጭ ይቻለሽ? እሺ እንግዲህ ቤተሰቦች ዝናቡ ምንም ሊያሰራን ስላልቻለ የተወሰነች ጥያቄዎች ቀርታኝ ነበርና መጠየቅ ያለብኝ፣ ምክንያቱም እኔን የሚከነክነኝ ነገር ነበርና አቋርጬው እንደገና ይኸው አሁንም ጀምረናል። እስቲ የተወሰነች ጥያቄ አለችኝ፣ እሷን ጠያቂቃትና የምናገባድ ይሆናል። እስቲ አልማዝ፣ ምን ልጠይቅሽ እፈልጋለሁ መሰለሽ? በደንብ መጠየቅ የምፈልገው ነገር ቢኖር የወንድምሽን ሬሳ ሄደሽ የወሰድሽው አንቺ ነሽ።
አዎ።
እንኳን የገዛ እህት ትቅርና ማንም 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 ምንም አይነት ሰው ቢሆን ሄዶ ሬሳ ሲወስድ አጣርቶ ያለውን ነገር ወንድሙ መሆኑን ያ ሰውዬ ትክክለኛ ያ ሰው መሆኑን አጣርቶ ነው ይዞ የሚመጣ አይደለ?
አዎ።
እኮ ግን አንቺ እንዴት ማለት ሳታጣሪ ምን ሳትይ እንዴት ይዘሽ ልትመጪ ትችያለሽ?
ማለት የእሱ መታወቂያ አሳዩኝ።
እኮ መታወቂያ መንገድ ላይ ወድቆ ሊገኝ አይችልም አጋጣሚ?
ከኪሱን አወጣ ነው አሉ።
ከኪሱን አወጣ ነው ይሄ መታወቂያ እና ይሄ የአደጋ ጊዜ ተጠሪ የምለው ደግሞ የአንቺ ስልክ ነው ያለ ወንድምሽ ሞቷል ብሎ ስጠሩኝ ስሄድ ደግሞ በቃ ወንድሜ እንደሆነ ከኪሱ መታወቂያ ነው አውጥተናል አሉኝ።
እና እንግዲህ ይሄ በጣም ለማመን የሚከብድ ነገር ነው። ምክንያቱም የገዛ ወንድምሽ ነው እና ዝም ብሎ አምኖ ይዞ መሄድ ይከብዳል። እንግዲህ እኔ ጥያቄ ነው የሚሆንብኝ።
እኔም እኮ እሱን ለማየት በጣም እንትን ብዬ ነበረ። በቃ አይችልም ነው ምናምን ብዬ ስጠይቃቸው አይ እንዴት ነው የሚታዩ በቃ ተጎድቷል ምናምን አሉኝ።
እሺ
መታወቂያውን ደግሞ ሳያሳዩኝ የእሱ መታወቂያ ነው እና ጸበል ቦታ ደግሞ ሄጄ ስጠይቅ እንዴት ወጣ ምናምን ብዬ ትንሽ አይምሮ ተነክቶ ነው ወጣ አሉኝ። እና ወንዝ ዳር ምናምን ስለተገኘም ደግሞ የሆነ በቃ ሰውነቱ ምናምን ብዙም መለየት ራሱ አልቻልኩም ነበረ። ትንሽ ከፍቶ ሳሳዩኝ ልብሱ ምናምን ሰውነቱ እንዳለ በቃ ቁመናው ምናምን ወንድሜን ነው የሚመስለው።
አይተሻል። ልብሱ የሱ መሆኑን በትክክል አረጋግጠሻል።
ልብሱን አዎ ልብሱን አረጋግጫለሁ። ሌላ ደግሞ አካሉ ፊቱ ምናምን ለይቼ አላየሁትም።
ከአካሉ ላይ እሱን የሚመስል ነገር ምንም እንትን አለሽ
ፊቱ ምንም አይታይም ወንዝ ዳር ስለነበረ ፊቱን ለይቼ ማወቅ አልቻልኩም። ግን ልብሱ ምናምን በሱ በቃ የሆነላ የድሮ የእሱ ልብስ ነው የሚመስለው። ልብሱና አቋሙ የሱ
የሚመስለው ነው ወይንስ ነው በትክክል?
ልብሱ የድሮ የእሱ ልብስ ነው። አቋሙም ሳየው በቃ የእሱን አቋም ነው።
Okay። አሁን አንቺ አምነሽ ተቀብለሽ ነው የቀበርሽው አይደል?
አዎ አዎ አምኛለሁ።
አምነሻል በትክክል።
ግን ፊቱን ግን ወንድሜ መሆኑ ፊቱን ለይቼ ለይቼ አላወቅኩትም። ምክንያቱም ደግሞ ወንዝ ዳር ስለተገኘ ፊቱ ያን ያህል ለመለየት ይከብዳል።
እንደው ግን እኮ አልማዝ ማለት እንኳን ሰው የገዛ ወንድሙን ይቅርና እኔ አሁን አጋጣሚ የሆነ ሰው አይተሽ ለራሱ የአካባቢሽን ሰው የሆነ ነገር አይተሽ መለየት አለ። አሁን እንደዚህ እንደዚህ ሳይሆን ይሁን እሺ እሱ ይሁንና አምጥተሽ ከቀበርሽ በኋላ እዛ አካባቢ ለማጣራት የሞከርሽው ነገር የለም? ዝም ብለሽ አምነሽ ሬሳውን ይዘሽ ነው ወደ ቤት ሄድሽው?
እኔ እኮ ለማጣራት ሞክሬ ነበረ።
ከጸበል ውጪ ለምሳሌ no አይ ከጸበል ውጪ ይሄ ወንድምሽ አካባቢውን አያውቁም። ጸበል ላይ ወሰድሽው እንዴት ወንዝ ሊሄድ ቻለ?
አዎ
በምን ምክንያት በህግ ደረጃ ልታጣሩ አልሞከራችሁም? ምክንያቱም ይሄ ሰውዬ ሰው ተገሎ ወንዝ ውስጥ ሊጣል ይችላል። ብዙ ነገር አለ። ይሄን ሳታስመረምሪ ነው አንስተሽ ዝም ብለሽ የቀበርሽው ወንድምሽን?
እንትን አሉኝ። ጸበል ቦታ ስጠይቅ አይምሮ ተነክቶ ነው ወጣ አሉኝ። አይምሮ ተነክቶ ከሆነ ደግሞ
አዎ እሱን አምኜ እሺ ይሁን ችግር የለም። እሱን እኔ አሁን ጥያቄ የሆነብኝ ያለው ከሞተ በኋላ እንኳን ዝም ብለሽ ሆስፒታል ወስደሽ ለማስመርመር እንኳን አልሞከርሽም? ምክንያቱም በፈለግሽው ደረጃ ማስመርመር የምትችይው አይነት ሁኔታ ላይ ነው ያላችሁት። ንብረት አለው ሰውዬው አይደል? ስለዚህ ወስደሽ የሆነ ቦታ ከማስመርመር ወስደሽ ዝም ብለሽ ለመቅበር ነው የፈለግሽው። እና እስቲ አንቺ ማጣራት እየቻልሽ ሆስፒታል ወስደሽ አንዳንድ ነገሮችን ማረጋገጥ እየቻልሽ እንዴ ዝም ብለሽ አምነሽ የወንድምሽ ሬሳ ተቀብለሽ ትገቢያለሽ?
እኔ እኮ የእሱ ሬሳ ዝም ብዬ አልተቀበልኩም። ግን መታወቂያውን ከሱ ኪስ አውጥቶ ነው ያሳዩኝ። ደግሞ አዎ ማለት ከሬሳው ኪስ እንዳወጡ ነው ያሳዩኝ ማለት ነው።
ማለት ከሱ ኪስ ከሬሳው
ከሱ ኪስ ነው ያወጣ ነው። ከዚህ መጀመሪያ ስልክ የተደወለልኝ ከመታወቂያ ስልኬ ታይቶ ነው።
አሁን እዚህ ጋር ምን ይሆናል መሰለሽ?
ወንድምሽ ላይ አደጋ ደርሷል ነይ ውሰጂ ነው ተባልኩት እና ለመውሰድ ስሄድ ደግሞ ሞቷል፣ እዚህ ጋር ሞቶ ነው ያለው፣ ከወንዝ ዳር ሞቶ ነው ያለው አሉኝ። እና ደግሞ ለምን ወጣ ከጸበል ቦታ ምናምን ብዬ ጸበል ቦታ ስጠይቅ ደግሞ ራስ እንትን አእምሮ ተነክቶ ነበረ፣ ለዛ ነው ከጸበል ቦታ ወጣ አሉኝ።
እሺ
ከዛ በኋላ እሺ እኔ ምን ላድርግ? አሁን ደግሞ ገና ተረጋግቼ እሱን ሆስፒታል ለመውሰድ ምናምን ደግሞ በጣም ድንግጥግጥ ብዬ ነበር። እኔ ምንም አላሰብኩም ነበር ሆስፒታል ለመውሰድ ማለት ነው። እኔም እኮ ወንድሜ ነው እና የሆነ ያላ ሰውነቱን ሳይ አቋሙን ምናምን ሳይ በቃ ቁርጥ ወንድሜ ነው የምመስለው ሬሳውን እዛ ውስጥ ሳየው ማለት ነው።
እሺ። ስለዚህ አምነሻል ማለት አምነሽ ተቀብለሽ ነው ወስደሽ የቀበርሽው።
አዎ አምኜ ተቀብዬ ነው ቀበርኩት ማለት ነው።
እሺ ወደዛ ስትመልሽ ወደ አዲስ አበባ ስትመልሹ ደግሞ እዚህ አካባቢ ላይ ወንድሞቹ ጓደኞቹ አሉ።
አዎ
ከወንድም በላይ የሚቀርብ ጓደኛ አለ እንግዲህ ልጆቹ አሉ፣ ሌላ ቤተሰብ ይኖራል።
አዎ።
ማንም ሰው ሊጠይቅ ያለ ማለት ልይ ምናምን ብሎ የጠየቀሽ ሰው የለም?
ከዛ አምጥቼ እዚህ ደግሞ ወንድሞቹ ማለት ጓደኞቹ የሱ የድሮ ጓደኞቹ ልጆቹ ምናምን አውጥተን እንየው ብለውኝ ነበር እና ግን አውጥቶ ለማየት በቃ ይሆናላ አካባቢው ጋር ስደርሱ ራሱ በጣም ጠረኑ ምናምን አላ በጣም ለየት ያለ ነበረ ማለት ቆይቶ ነበረ።
እና ለምን አላዩም? Okay ሽታው ደስ አይልም ነበር
አዎ ሽታው ደስ አይልም ነበር። እና እኔም ደግሞ እዛ ከመታወቂያው አይቶ እንደደወሉልኝ ምናምን ስለነገርኳቸው እኔ አምኜ እንዳመጣው ስለነገርኳቸው በቃ።
አካባቢው ላይ። እሺ የመጨረሻ ጥያቄ ማድረግልህ ለእኛም ማሳመኛ ነገር እንዲሆንልኝ አካባቢው ላይ ፖሊሶች አሉ፣ የህግ አካሎች አሉ አይደለ?
አዎ
እነዛ የህግ አካል ምንም የተባበሩሽ ነገር የለም?
እኔ መጀመሪያ እኔ ተባብሩኝ ብዬ አልጠየኳቸውም፣ ትብብር አልጠየኳቸውም።
ለምንድን ነው እሱን ነው በቃ ለምን አልጠየቅሽም?
እዛ ጋር ከመታወቂያ ስልኬን አይቶ ሲደውልልኝ
እኮ አሁን ለምሳሌ ማንም ሰው የት አካባቢ ላይ ቢሞት ማለት ነው ሄደህ ዝም ብለሽ ሬሳ ነው ብለሽ፣ ምክንያቱም እነሱም መጠየቅ ያለባቸው ጥያቄ አለ፣ መመርመር ያለባቸው ነገርም አለ አይደል? ሰው የሞተ ሰው ነው መቼም አይደል? እንስሳ አይደለም።
ዝም ብለሽ ሄደሽ መውሰድ አትችይም። ከሆነ አካባቢ ከሆነ ክልል የሆነ የትኛውም ሰፈር ቢሆን በየወረዳው አለ አይደል?
ማለት እኔ በቃ ሞቷል ብዬ ነው ተቀብዬ መጣሁት። ምክንያቱም መታወቂያውን አሳዩኝ። እኔ ደግሞ ገና ፖሊስ ምናምን ጠርቼ ደግሞ process ኡ ገና ይቆያል። እኔ ደግሞ ቶሎ ወንድሜ ሳይቆይ
እኮ process ኡን ቢቆይ እኮ የወንድምሽን ገዳይም ልታውቂ ትችላለሽ። ተገሎ ሊሆን ይችላል። ማን ያውቃል አይደል?
ተገሎ
ይሄን ግን ለምን no እንዴ ተገሎ ሊሆን ይችላል። ይሄ እኮ ወንዝ ውስጥ ነው አላገኘሽው?
ወንዝ ዳር አሉኝ። አዎ።
እኮ ውሃ በልቶት ከነገርሽኝ ሬሳውን እንደዚህ ለማየት ስሞክር በቃ ተበልቷል፣ ውሃ ውስጥም ስለሆነ ሰውነት ተበላሽቷል ብለሽኛል።
አዎ።
ስለዚህ ውሃ ውስጥ ተጥሎ የነበረ ሰው ገሎ ጥሎ ቢሆንስ ምን ታውቂያለሽ? ስለዚህ ፖሊስ ጣቢያ ልትሄጂ አልሞከርሽም ነው?
በቃ እዛ ሲሄድ ደግሞ ለማስመርመር ወይ ፖሊሶች ምናምን ለመጥራት እኔ አልሞከርኩም። ምክንያቱም ደግሞ መታወቂያውን ስንሳሳዩኝ በቃ የሆነ አይምሮ በሽተኛም ስለሆነ ራሱ ወንዝ ውስጥ ገብቶ ምናምን ሊሆን ይችላል ብዬ ነው አሰብኩት።
ለምን?
ራሱ ወንዝ ውስጥ ገብቶ በቃ በዛው ሞቶ ምናምን ሊሆን ይችላል ብዬ ነው አሰብኩት እንጂ እዛ አካባቢ ጸበል ቦታ አካባቢ የሱ ለሱ ቂም የነበረ ሰው ምናምን አልነበረም።
እንደ ወረዳ ፖሊስ ጣቢያም የለም ነው?
ማንም የለም።
አይ ቂም ሳይሆን እኮ እሺ፣ ግን በቃ አንቺ ፖሊስ ጣቢያ ለመሄድ አልፈለግሽም ነው ባጭሩ።
አዎ፣ ማለት አላሰብኩም ሁላ ትዝ አላለኝም። በቃ እኔ ወንድሜ ስለሞቴ ቶሎ ወደ ልጆቹ ወስጄ ቶሎ በቃ ከሞቴ ቆይቷል ስለሆነ ቶሎ ለመቅበር ነው አሰብኩት። ማለቴ ገና process ኡ ምናምን እዛ ጸበል ቦታም ክፍለ ሀገር ስለሆነ እዛ መቆየት አልፈለግኩም። ቶሎ ወደ አዲስ አበባ ተመልሼ እሱን ቀብሬ በቃ ይሆናላ በቃ ሞቷል ወንድሜን አጥቻለሁ እና ልጆቹን ለማሳደግ እና እንዴት ልጆቹን ማሳደግ እችላለሁ፣ እንዴት ቢዝነሱን መምራት እችላለሁ የምል
ግን ትችይ ነበር። ይሄን ታውቂያለሽ፣ ሄደሽ መጠየቅ እንደምትችይ ታውቂ ነበር አይደል?
ኧረ በቃ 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 እንዴ አንተ ምንድን ነው ይሄን ሁሉ ጥያቄ የምጠይቀኝ? ወንድሜ ሞቷል እንዴ ሞቶ ሬሳውን ነው ያገኘሁት። ምንድን ነው ይሄ ሁሉ ጥያቄ? አንተ የሞተ ወንድሜ ልታስታውሰኝ ነው እንደመጣኸው ዛሬ? እንዴ የሞተ ሰው እንትን እያደረግ በቃ እኔ ሌላ ወሬ የምታወራ ከሆነ አውራ፣ አልበለዚያ እኔ እሄዳለሁ።
በቃ እሺ፣ አይ ተረጋጊ። እሺ በቃ አልማዝ፣ አይ እኔ
እንዴ የሞተ ወንድሜን ለማስታወስ ነው የመጣኸው?
እሺ በቃ አይ ይቅርታ በቃ እሺ ተረጋጊና፣ ግን የሆነ ቦታ ወስጄሽ በዚህ ሁኔታ ላይ ማውራት ያለብሽ ሰው አለ፣ ወይም ደግሞ ማግኘት ያለብሽ ሰው አለ እና እነሱን ለማግኘት ፈቃደኛ ነሽ?
ችግር የለውም። እሺ።
ታገኛቸዋለች። እና እንደው በዚህ ሁኔታ እንግዲህ ቤተሰቦች ያለውን ነገር step by step የምታዩት ይሆናል። እኔም እንግዲህ በጣም ጥያቄና እንቆቅልሽ ነው የሆነብኝ። እንግዲህ ወስደን የት እንደምወስዳቸውም ታውቃላችሁ። ወስጄ ከዛም በኋላ አገናኛቸውና የሚፈጠረውን ነገር እንግዲህ አብረን የምናይ ይሆናል። እኔ እስከዛ ድረስ subscribe ያላደረጋችሁ subscribe አድርጉ። ቤተሰብ ያልሆናችሁ ቤተሰብ ሁኑ ነው የምላችሁ። ቤተሰብ የሆናችሁ ደግሞ አንዳንድ ሀሳብ አስተያየቶችን comment ላይ አስቀምጡልኝ። እስከዛ ድረስ እንግዲህ በሰላም ቆዩልኝ። ሰላም ለዚህ ቤት።
ሰላም።
ሰላም ነው።
እንዴት ናችሁ?
ወንደሰን
ሰላም ነው።
አልማዝ።
ምንድን ነው የማየው?
አክስቴ።
ወንደሰን አለ እንዴ?
አለሁ። አልማዝ አለሁ። ሰላም ነው አለሁ።
ወንድሜ
አዎ አለሁ። አልሞትኩም።
ምንድን ነው የማየው?
አለሁ። አልሞትኩም።
ወንደሰን
አለሁ።
እንዴ አልማዝ፣ አልማዝ፣
አክስቴ።
ውሃ እስኪ።
እስቲ ዲቦራ ውሃ ነገር አምጪልን። ትንሽ ቀና አድርጋት በላ ትራሱን አምጣልኝ። አልማዝ ከዚህ በፊት እንደዚህ ነገር ሆና አጋጥሟት ያውቃል?
ብዙ ጊዜያችን ነው እንግዲህ እኔ ጋር ከተለያየን እኮ።
አክስቴ፣ አረ ምንም ሆና አታውቅም።
ዲቦራ እንደዚህ ነገር ገጥሟት ያውቃል?
ወይኔ አክስቴ።
እስቲ በእናትሽ ይሄን ያዥልኝ። ዲቦራ ምንም እንደዚህ ገጥሟት አያውቅም? ከእናንተ ጋር ያለች
አረ ምንም ሆና አታውቅም ጭራሽ።
በቃ ካሜራውን አጥፋውና
ሞተሃል ብዬ እኮ ቀብሬህ ነበር ወንድሜ። ዛሬ ከየት መጥተህ ነው ወንድሜ? ወንዴ እስካሁን የት ነበርክ? ሞተሃል ብዬ እኮ ቀብሬህ ነበር። ወይኔ ወይኔ ወንድሜ፣ ከአንተ በኋላ እኮ ብዙ ነገር ነው ተሰቃየኑ እኛ ራሱ።
አይዞሽ በቃ አልማዝ ተረጋጊ። በቃ ይኸው ሁሉ የሚታሰበው የነበረው ነገር ሁሉ እንደነበረው አይደለም እና ተረጋጊና እንግዲህ ያው እንደምታየው አቶ ወንደሰንም በህይወት አለ፣ ያው ዲቦራም አለች። ዳግም ደግሞ እንግዲህ ሆስፒታል ቀጠሮ ነበረው፣ ግዴታ መታከምም ስላለበት ሆስፒታል ሄዶ ነው። እና አልማዝ ይሄ ያለው ነገር እንግዲህ ይሄን ይመስላል። እስቲ ስላለው ነገር ተረጋግተሽ ካለሽበት ሁኔታ ወጥተሽ ብታጫውቺኝ በጣም ደስ ይለኛል።
ምንድን ነው የማጫውተው? ምን ልበልህ? ሞቷል ብዬ እኮ ቀብሬው ነበር። ሞቷል አሉኝ። እሺ ምን ላድርግ እኔ?
ሞታል ብላችሁማ ቀብራችሁኝ ነበር።
ማለት አንተ ደግሞ ምንድን ነው የምትለው እንዴ? ሞቷል አሉ። መታወቂያን ሰጡን። እሺ ምን እናደርግ እኛ?
ቆይ ምን ሆናችሁ ነው አባዬ? ምንም እየገባኝ አይደለም። አክስቴ ደግሞ ምን አደረገች እንዴ?
እንግዲህ አቶ ወንደሰን እህትህንም አውርቻት ነበርና ያለውን ነገር የምትነግረኝ እሷ አንተን ጸበል በወሰደችበት ወደ ማይሆን ቦታ ላይ በቃ አንተ ሞተ እንዳይሆን በቃ ስልህ ሬሳ እንኳን ለማየት እንደማይመች ሆኖ ተገኝቶ ከዛም በኋላ በመታወቂያ ነው የታወቀው እና መታወቂያውን ሰጡኝ። ከዛም በዚህ በዚህ ሁኔታ ነው እሱ እንደሆነ ልለይ የቻልኩት፣ ሊቀበርም የተቻለው በዚህ ሁኔታ ነው ያለችኝ። እና እስቲ መጠየቅ ያለብህ ማወቅ ያለብህ ነገር ካለም እድሉን እሰጣለሁ፣ መጠየቅ ትችላለህ የፈለግከውን ነገር።
እሺ ጸበል ወስደሽ ካደረስሽ በኋላ ምን ያህል ጊዜ ቆይቶ ነው እንደዚህ አይነት መርዶ ይመጣልሽ?
አንድ አመት ምናምን በኋላ እዛ ሄድኩኝ። እኔ እዛ ሲሄድ አንተ ራስህን ስተህ እንደወጣና እንደሞትክ ነገሩኝ እና በጎርፍ ተወስደህ ሌላ ቦታ እንዳለህ ነገሩኝ እና እዛ ደግሞ ሬሳ ምናምን ብሎ ሳነሱ ከመታወቂያ ነው ደወሉልኝ። ከመታወቂያ የአደጋ ጊዜ ተጠረም ብለው ደውሎልኝ ይሄ ወንድምሽ ሞቷል ነው እያሉኝ እና እንትን ደግሞ ከፍቼ ልየው ደግሞ ስለው እምቢ አሉኝ።
አንድ አመት ሙሉ የት ነበርሽ? ማለት መጥሻ አልጠየቅሽኝም ነበር?
ተመላልሼ ጠይቅ ነበር፣ ግን አንተ አታውቀኝም፣ ራስህን ስተሃል፣ ማንሽ ምናምን ነው ነበር የምትለኝ።
እሺ ሁሉስ የሆነው ይሁን፣ ያ ሁሉ ድርጅት እንዴት ሊከስር ቻለና ልጆቼ እንዴት ጎዳና ሊወጡ ቻሉ?
አንተ እኮ ድርጅቱን ስትመራ ቢዝነሱን ስትመራ እኮ እንዴት ቢዝነስ መምራት እንዳለብኝ ወይም ደግሞ እንዴት ቢዝነስ እንደምመራ ምንም አላሳየኸኝም፣ ምንም አልነገርከኝም። እኔ ደግሞ ልምድ የለኝም እሱን ለመምራት። እንዴት ልምራ አቃተኝ እኮ።
የፈለገ ቢሆን እንደው ገንዘቡ ይክሰር፣ እንደው ብር ላይ ባንክ የነበሩ account ምናምን እንደው ዜሮ ይሁን ግድ የለም። እንዴት ንብረቶች ሊሸጡ ቻሉ? ሆቴሉ፣ ሱቁ፣ የእህል መካዘኑ ሁሉ የት ደርሶ ነው ልጆቼ ጎዳና ላይ የሚወጡበት ምክንያት? አንቺስ እንዴት ቤትሽን እስከምትሸጭ ድረስ ያደረሰሽ ምክንያት ምንድን ነው? ይህን እስኪ ንገሪኝ።
ቢዝነሱ ሲከስር ከባንክ መጥቶ እንትን ብር እንወስዳለን አሉ።
ተረጋጊ አልማዝ፣ ተረጋጊና።
ብድር እሱ ብድር ነበረበት፣ ብድሩን አምጪ ስሉኝ ምን ልክፈለው ታዲያ የአንተ ቢዝነስ ከምነካ ብዬ መጀመሪያ ላይ ሁለቱንም ቤቶች ሸጥኩኝ።
Already እኮ ወድሟል እኮ፣ ማለት ቢነካ የሚባል ነገር የለም አልማዝ እዚህ ጋር።
መጀመሪያ እኮ ነው የእሱ ቢዝነስ ከመንካቴ በፊት የኔን ቢዝነስ ነው ማለት የኔን ቤት ነበረ ሸጥኩት።
እሺ፣ አሁን እዚህ ጋር እንደምፈልግ ታውቂያለሽ አልማዝ፣ ያለውን እውነታ በጣም ተረጋግተሽ፣ አሁን ለምሳሌ ስታወሪኝ በጣም የተኮለታተፍሽ ነው እና ተረጋግተሽ አውሪኝ።
እኔ እኮ መጀመሪያ ቤቴን የሸጥኩት የእሱን ንብረት ከመንካቴ በፊት መጀመሪያ ቤቴን ሽጬ የእሱን ዕዳ ከፈልኩት እና ዕዳው እየባሰ መጣ እና ደግሞ የእሱን ንብረት በአንዳንድ እየሸጥኩኝ እየከፈልኩኝ መጣ። ምንም አንተ ከሄድክ በኋላ እኮ ምንም የጨመረ ነገር የለም። ሁሉም ነገር ዝቅ እያለ እየቀነሰ መጣ። እኔ መምራት አልቻልኩም። እሺ ምን ላድርግ? እሺ ምን ልሁን? ምን መሆን ነበረብኝ ያኔ?
ይኸውልሽ ይኸውልሽ እንደማመጥ አንድ ጊዜ እንዴ፣ እኔ እኮ በተለያዩ ባንኮች account ከፍቼ ብዙ ብሮች የነበሩ ሰው ነኝ።
እኔ እኮ ድርጅት መምራት ቢዝነስ መምራት
ያ ሁሉ ብር የት ሄዶ ነው? ታየው የቢዝነሱ ስራው ይክሰር እ?
የአካውንትን ማለት እንድትጠቀም አድርገላል ነበር ይቻል ነበር ትችል ነበር እሷ።
ውክልና ሰጥቻት ሄጃለሁ።
ሙሉ በሙሉ ውክልና?
እንግዲህ አዎ፣ ገና የት ህመሙ እየጀመረኝ ያለ ጊዜ ነው ውክልና ሁሉ የሰጠኋት። ከዛ በኋላ ያለውን ነገር በእርግጥ እኔም የማስታውስበት ሁኔታ ላይ አልነበርኩም። ግን ያ ሁሉ እኔ የምልህ በጣም ውድ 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 እቃዎች ናቸው፣ የውጭ እቃዎች ናቸው ቤቴ ውስጥ የነበሩ። እነዛ ሁሉ እቃዎች እንደው ቢሸጡ እንኳን አይደለም የሆቴል በጣም የማትረባ ሳንቲም የባንክ ዕዳ ቀርቶ ስንት ነገር መሸፈን ይችላል። ልጆቼ፣ ሁለት ልጆቼ በዓለም ላይ ያሉኝ ምላቸው ንብረቶችም አጠቃላይ ስኬቶችም ህይወቶችም እኮ ልጆቼ ናቸው። ልጆቼ ጎዳና ላይ እስኪወጡ ድረስ እኔ አንድ ወንድምሽ ነኝ። ኃላፊነቱን የሰጠሁሽ እህቴ ስለሆንሽ ነው። አንድ እህቴ ነሽ ብዬ ነው። እነዚህ ልጆች ከአንቺ ውጭ ሌላ ምንም አይነት ዘመድ የላቸውም። እናታቸው አጥተዋል በሞት፣ አባታቸውንም በህመም አጥተዋል። አንቺ ብቻ ነሽ ያለሻቸው። አንቺ እንዴት ትጨክኛለሽ? ልጆቼ ጎዳና ላይ ወድቀው ሰው አፈላልጎ እስኪረዳቸው ድረስ፣ አንዱ ልጄ እንደውም እስኪታመም ድረስ፣ እስኪጎሳቆል ድረስ።
እኔ ምንም እየሰራሁ አልነበረም። ማለት እኔም ቢዝነሱ ሲወድም የኔም ቢዝነስ ሲጠፋ እኔም ታማሚ ሆንኩኝ። ምን ላድርግ ታዲያ? እኔም እነሱ ላይ ሸክም ከምሆን ብዬ ነው ከእነሱ የተለየሁት። እኔ ከእነሱ የተሻለ ህይወት ኖሮኝ አይደለም። አሁን ራሱ ከእነሱ የተሻለ ህይወት ኖሮኝ አይደለም። እነሱ ላይ ሸክም ከሚሆን ብዬ እኔ ነኝ ከእነሱ የተለየሁት ለእነሱ ብዬ እንጂ የአንቴን የአንድ ወንድሜ ልጆች ቢኖረኝ ከእነሱ የምለይ ይመስልሃል?
እሺ፣ ያ ሁሉ የቤት ዕቃ የት ደረሰ?
ሁሉም የሰራተኞቹን ደሞዝ እየከፈልኩኝ ብቻዬን እሺ ምን ላድርግ እኔ? በቃ ምንም መምራት አልቻልኩም ቢዝነሱ። እኔ ምንም ቢዝነስ መምራት አልተማርኩም፣ አልለመድኩም።
ግን እኮ ሲያግዘኝ ነበር ብለሽኝ ነበር።
ልምዱ የለኝም።
ይኸው ለእሱ ፊት ለፊትም
የእሱ ወንድም የእሱ ጓደኛ የነበረው።
እኮ የእሱ ወንድም ሳይሆን የእሱ ጓደኛ ሲረዳሽ እንደነበረ ነው የነገርሽኛ። ያ ሰውዬ ደግሞ business man ነው ብለሽኛል። ከእነሱ ጋር business run ሲያደርግ የነበረ ሰው ነው። እና እንዴት ማለት ይሄ ሁላ ነገር መቀያየሩ ለእኔ ጥያቄ ሆኖብኛል። እነሱ አንዳንድ ነገሮችን ሲነግሩኝ ደግሞ የባሰ ነው ጥያቄ ሆኖብኝ። ምክንያቱም ካሉት ንብረት አንጻር ይሄ ሁሉ ነገር ሊቀየር አይችልም የሚል እኔና አንቺ አውርተናል አይደል? እዚህ ከመግባታችን በፊት እኔና አንቺ አውርተናል። እና እንግዲህ ያ ሲያግዝሽ የነበረ ሰው ካለ ብቻሽን አይደለሽም ማለት ነው።
ቢሆንም ማለት ነው እሱ ሲያግዘኝ የነበረው በቃ እሱ እያገዘኝም በቃ ቢዝነሱ እየወረደ መጣ። እኔም ደግሞ በመሀል ታምሜ ሆስፒታል ገብቼ ነበረ። በጣም በቢዝነሱ ምክንያት አይምሮ የተነክቶ።
ማን ነበር የሚያግዝሽ? እሱ?
መንጌ።
መንጌ ማለት ከድርጅቴ 20% share አለበት እና በጣም ጥሩ ጓደኛዬ ነው፣ የስራ ጓደኛዬ ነው።
Company ው ላይ share ነበረው።
አዎ። ከህልመ ካዘኑ እና በኋላ ደግሞ የወተት ማቀናበሪያ ፋብሪካ ጀምረን ነበር።
Okay፣ አይ ማለቴ አዎ እኔ አሁን detail ምናምን መጠየቅ ፈልጌ ሳይሆን መንጌን በትክክል ያውቁታል።
ገና አላለቀም።
እንደው ስለ ለእናንተ ጥሩ አስተሳሰብ የለውም ነበር?
በጣም ጥሩ አጋዥ ወንድሜ ጓደኛዬ ነው እንጂ ወንድሜ ማለት ነው፣ የእናቴ ልጅ ማለት ነው።
እኮ ማለት አሁን እዚህ ጋር አልማዝ ምን እንድትረጅኝ እፈልጋለሁ። አቶ መንጌ በትክክል ከጎንሽ ከነበሩ የ20% ድርሻ አላቸው ብላችሁኛል። ስለዚህ በቃ ቢዝነሱ እንዲያድግ ነው እንጂ በምንም በየትኛውም መንገድ እንዲወድቅ አይፈልጉም።
በፍጹም በጭራሽ።
ወይም ደግሞ ከቢዝነሱ እየተጠቀሙ ያሉት ነገር ነበር እነሱ ለብቻ አንቺ የማታውቂያቸው ውስጥ አንቀሳቅሺ ባለሽበት ሰዓት ብቻቸውን አቶ መንጌ የሚጠቀሙት ነገር ነበር።
ብቻቸውን የምጠቀሙት ነገር አልነበረም። እኔ እንደማውቀው እኔን ለማገዝ ብቻ ነው። እሱን ስለማውቀው።
እኮ አይ ቅድምም ምን አልሽኝ መሰለሽ ስጠይቀሽ ለብቻሽን ስናወራ ሆስፒታል በገባሁበት ሰዓት ታምሜ ነበር ብለሽኛል። የዛኔ ውክልና ነገር ሰጥቼዋለሁ ብለሽኝ ነበር።
አዎ።
እና የዛኔ ሲያንቀሳቅሳቸው በነበረበት ሰዓት አንዳንድ ነገሮችን ተጠቅመዋሉ ነው ብቻ እኔ ሊገባኝ አልቻለም። ምክንያቱም እንጃ እኔ ብቻ ግራ እስቲ እርስዎ መጠየቅ የምትችሉት ነገር ካለ ወይም የምትፈልጉትን መጠየቅ ትችላላችሁ።
እኔ በጣም ብዙ እንቆቅልሽ የሆኑ ነገሮች ናቸው በአእምሮ የሚመላለሱት። እና አንቺ ስትታመሚ ማን ነበር ያስታመመሽ? ልጆችሽ የት ነበር የጣልሻቸው? ትተሻቸው ነው ሆስፒታል የገባሽ?
ልጆች ቤት ነበሩ፣ እየተማሩ ነበር እና መንጌም እያገዛቸው ድርጅቱንም ቢዝነሱንም እያንቀሳቀሰ ነበረ ያኔ እኔ ሆስፒታል ስገባ እና መጥቶም እያዩኝ እሱም እያየኝ ነበር፣ እየጠየቁኝ ነበር።
አንቺ እኮ እያልሽ ያለሽው አሁን ድርጅቱን አደጋ ላይ ኪሳራ ላይ እየጣለው መንጌ ሊሆን ይችላል የሚል መረጃ ነው እየሰጠሽን ያለ።
እኔ እሱን አልጠረጥርም፣ ግን ግን ለእሱ ኃላፊነት ሰጥቼ ገብቼ ነበር ሆስፒታል። እንደዛ ነው የማውቀው እንጂ 100% መንገድ እንደዛ ያደርጋል ብዬ አላስብም።
ይህት
እና አቶ ወንደሰን እዚህ ጋር አልማዝ እንደነገረችኝ የራሷንም ንብረት ሽጣ ቢዝነስህን ለማዳን እንደሞከረች ነው። እና አሁን እዚህ ጋር በጣም ብዙ ግራ የገባኝ ነገር አለ። ምክንያቱም በአልማዝ ለመፍረድ እየፈለግኩኝም በአንድ በኩል ደግሞ የራሷን ቢዝነስ እንደሸጠች ቅድም እንኳን ላግኛት ስል ሌላ ቦታ እንገናኝ ያለችኝ። ምክንያቱም ቤቷ አመቺ እንዳልሆነና ስለ እንደዚህ አይነት ነገር ለማውራት ካሜራም እንዲይዝ ምናምን ነግሬያት ነበርና ብቻ በእንደዚህ በእንደዚህ አይመችም ቤቴ ብላኝ የሆነ ቦታ ነው የተገናኘ ነው። ያለችበት ሁኔታም አመቺ ነገር የመሰለኝ አይደለም እና ስለ እሷም አንዳንድ ነገሮችን ማጣራት ስሞክር የደሃ ደሃ ተብላ እየተረዳች እንዳለ ነው እሷም የነገረችኝ ምናምን ብዙ ነገር አጫውታኝ ነበርና ብቻ እኔ እርስዎ ኖት የምታውቁት እንግዲህ ስለ እህታችሁ ብዙ ነገሩን እኔ ያው መጠየቅ ግራ የገባኝ ነው። ምክንያቱም ካለ ንብረት አንጻር ይሄ ሁላ ነገር ወድሞ እንደዚህ መሆኑ ያሳዝናል። ለብቻዋ እሷ የሆነ ነገር ወስዳም ነው ብዬ ተጠራጥሬም ነበር። ግን እሷን አንዳንድ ነገሮችን ስጠይቃት ያገኘሁት ነገርም እንግዲህ ብዙም ደስ የሚያሰኝም አጥጋቢ መልስም አይደለም እና እስቲ መጠየቅ የምትፈልጉት ነገር ካለ ያው ፍሬው ናችሁ እንድትጠይቁ።
ተው የኔ ንብረት ተው እንደው ይውደም እንበል ይውደም። እንዲህ እንደ እሷ እንደምትሰጠኝ ምክንያትም እንደሚወራውም እንዲህ በቀላሉ ልጆቼ አደጋ ውስጥ እስከሚወድቁ ድረስ የሚበታተንበት ምክንያት እኔ በፍጹም እሱን አልቀበለውም። ግን ተው ይጥፋ፣ የኔ ሀብት ይጥፋ። እንደው እሷስ ቀላል ሀብት ነበራት እንዴ?
ምን የራሷ ብዙ ሀብት ነበራት?
በጣም እንዴ፣ በጣም ከእኔ ጋር ባይተካከልም በጣም ሀብታም ነበረች እንዴ።
አልማዝ ለእነዚህ ጥያቄዎችስ መልስ ይኖርሻል?
አዎ ነበረኝ፣ ግን ምን ላድርግ፣ በቃ በሂደት የእሱን ንብረት ለመምራት ስመጣ ለእሱን ቢዝነስ ላንቀሳቅስ ስል የኔን ቢዝነስ መጀመሪያ የኔን ቤቶች ሸጥኩኝ። ከዛ በኋላ የኔን ትቼ ወደ እሱ ተመለስኩኝና የኔም ዝቅ እያለ እየወረደ መጣ። ከዛ በቃ እኔም አይምሮ የተነካ ታመምኩኝ። ሆስፒታል ገባ። በቃ ማንን የማስተዳደር ሰው አልነበረም። ከዛ ዝቅ እያለ እየወረደ መጨረሻ ላይ የኔም ንብረት ዜሮ እየሆነ መጣ። በቃ ባዶ ሆነ።
እና አሁን እየተረዳሽ ነው ያለሽው አንቺ?
አዎ እየተረዳሁ ነው ያለሁት።
እና አሁን በቃ ምንም አይነት ንብረት የለም ነው ማለት? ምንም?
እኔ ምንም የለኝም። አሁን ልብሶች ምናምን ራሱ የሚረዱ በጎ አድራጎት ድርጅት ናቸው።
እኮ አሁን በቃ የእነሱ ንብረትም ሙሉ በሙሉ የለም ነው?
አዎ የእነሱ እንዳየው ምንም ነገር የለም።
እንግዲህ አቶ ወንደሰን ያለው ነገር እንደዚህ ነው። እኔ ሁሉም ነገር እንግዲህ ግራ እያጋባኝ ነው። እስቲ መጠየቅ የምትፈልጉት ነገር ካለ መጠየቅ ትችላላችሁ። ምክንያቱም ከኔ የበለጠ በጣም የምትተዋወቁት እናንተም ናችሁና ለዚህም ነው እድል የምሰጣችሁ ደጋግሜ።
አንተን ያው ደጋግሜ አመሰግናለሁ። እግዚአብሔር እድሜ ጤና ይስጥህ። እንደው ትልቅ ስራ ሰራልኝ የምለው ከልጆቼ ጋር በህይወት እንደው ስላገናኘኝ መድኃኒዓለም ውለታን ይክፈለው። እኔ መቼም ቢሆን አልከፍለውም እንጂ ቀን ይፈተዋል እንግዲህ።
እስቲ አልማዝ እዚሁ ላይ ግን መጠየቅ የምፈልገው ነገር ነበርና ስሸጫቸው ምናምን ሁሉም ነገር ሂደት በሂደት ነዋል እየቀነሰ የመጣው። የሸጥሻቸው ንብረቶችም ነበሩ፣ የአንቺን ቤቶችም ሽጠሻል። እንደው ለእንደዛ አይነት ነገር ማስረጃዎች አሉሽ?
አዎ አሉኝ።
እና እንግዲህ ስለ ሁሉም ነገር ማስረጃ አለኝ ነው የምትይኝ? እንግዲህ አቶ ወንደሰን ይሄን ነገር በዚህ ሁኔታ መቀጠል አልችልም። ምክንያቱም እኔም ቢሆን ተረጋግቼ፣ ምክንያቱም አሁን ከሰማሁት ነገር አንፃር ማጣራት ያለብኝ ነገሮች አሉ። ከዛን እሷም አሁን እንደምታያት ስሜታዊ ነች። ምንም ተረጋግታ ልታወራኝ አትችልም። ይሄን ነገር ደግሞ እንደዚሁ አለባብሰን ልናልፈው የምንችለው ነገርም አይደለም እና ቤተሰቦች ይሄንን ነገር ዝም ብሎ ከማለፍ እንደኔ ሀሳብ ሌላ ቀን አግኝቻት በተረጋጋ ሁኔታ፣ አሁን ይኸው እንደምታዩት እንግዲህ በጣም ስሜታዊም ነች። ካለችበት ሁኔታ አንጻር በጣም ደስ የሚል ነገር እያየሁ አይደለም እና ተረጋግተን የሆነ ቀን ተገናኝተን እንድናወራ እፈልጋለሁ። ብቻ ሌላ ቀን ቀጥሬያት በተረጋጋ ሁኔታ ካለችበት ሁኔታ ወጥታ ብናወራና ያለውን ነገር በጥልቀት ባውቅ ደስ ይለኛል። እንግዲህ እናንተም እንግዲህ ቤተሰቦች እስካሁን ከጎኔ ሆናችኋል። ማጣራት ያለብንን ነገር እንግዲህ በአቅማችን እያያችሁ ነው። ማጣራት እስከምንችለው ድረስ እስከ ጥግ ድረስ እየሄድን ነው። ይሄን ነገርም ደግሞ እንደዚሁ አለባብሼ ማለት ስላልፈለግኩ ነው ለሌላ ነገር ወይም ለሌላ ቀን እየቀጠልኩት ያለሁት። እና እናንተም ከጎኔ የሆናችሁ subscribe ያላደረጋችሁ subscribe አድርጋችሁ comment ላይ እንደተለመደው ሀሳቦቻችሁን እየሰጣችሁኝ ከጎኔ ሆኑ። ቤተሰብ ያልሆናችሁም ደግሞ ቤተሰብ ሁኑልኝ። ቤተሰብ የሆናችሁም እንደሚለመደው comment ላይ ሀሳብ ነው እንግዲህ መስጠት የሚቻለው። ሀሳባችሁን ስጡኝ። እስከዛ ድረስ ሰላም ሁኑልኝ እላችኋለሁ። ቻው።